አያስፈልግም። ለምንድን ነው የሚሰጣት ሲጀመር ልጁን ለእሷ? ምን እያልክ ነው?
ቆይቼ የልጅ እናት የምትባለው አባትየው ሌላ ነው ተባለስ። ቪዲዮን እስከ መጨረሻ ስሙት። እግዚአብሔር እኔ እስከ ዛሬ ቪዲዮ ሰርቼ አላቅም።
አብርሽ ጋር ነበረች እና ከአብርሽ የግድ ልጁ የእሱ ነው ምናምን መባል ነበረበት።
ሚስቱን በውሸት ከሌላ ሰው ጋራ እንዴት ያፋትጋል? ቤተሰቦች፣ ሩታ እርጉዝ ናት። አንዱ ሲበጣበጥ ሆዷ የሚላት ምንድን ነው? አሁን አንድ 6 ወር ይሆናታል በእርግጠኝነት ሆዷ ገፍቷል አሁን ላይ ማለት ነው። እንዴ ምንድን ነው እነዚህ ማለት እነዚህ ሁሉ ሰብስቦ አብርሃም እያደረገ ያለው ምንድን ነው? እኔ አልገባኝም ቤተሰቦች። እንዴ ልጁ እኮ አባቱ ይሄ የሚጨቃጨቀው የሚሰድበው ምናልባት እንደው አንተ YouTuber ከሆንክ አሁን አንተን subscribe አድርጎ የሚከታተለ ሰው ይኖራል። ኧረ ተው፣ በህዝብ ላይ አትጫወቱ ተው። እንዴ ለህዝብ ኧረ ክብር ይኖራችሁ። እንዴ ምን አስባችሁ ነው? አሁን እዚህ ጋር አብርሃም ነው የማያውቀው ወይስ ሩታ ነች የማታውቀው? ማን ነው አሁን እዚህ ጋር የክወናው ባለቤት የሚባለው? ይኸው የልጁ መረጃ ወጣ። እንግዲህ እንዴት እንደሚሰሩ ስሙ ቤተሰቦች። እንዴት አመሻችሁ? እንዴት ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን። የእውነት በጣም አናደውኛል እግዚአብሔርን። እኔ ቪዲዮ ሰርቼ አላውቅም በሃይሚና በብሩኬ እንጂ ይህን ቪዲዮ ስሰራው እንዳንድ ማለት ሩታ እርጉዝ ሆና በዚህ ልክ ምንድነው እንደዚህ ከጎረምሳ ጋር እንደዚህ ርብርብ ግፊያ? አረ ይበቃችኋል! አረ ይበቃል! በእናታችሁ ሁለት ነፍስ ነው ያላት፣ ሁለት ነፍስ ነው ያላት። ሀይሜን ነበር ደግሞ ተሳስቼ፣ በስማ ቻናል የሚያውቀው ሀይሜና ብሩኬ ነው እናቴ። እንዴ አረ ሩታ ሁለት ነፍስ ናት፣ ይበቃታል። ውሸት ይበቃል። እንዴ ምንድነው ይሄን ያክል እንደዚህ ጉድ? ስሙ ይሄንን እስከ መጨረሻ ድረስ ማለት ነው።
ወዳጆቹ ስለሆንን ያለውን እውነታ ግዴታ ለቤተሰቦች ማሳወቅ አለብን። ገባ አይደል?
Okay፣ እኔ አሁን ከኔ ህይወት ጋር ይሄ ምን ያገናኘዋል? ለምን አተውኝም? ቆይ።
መተው አለመተው ሌላ ሰው ይደውልልሃል እንዴ? ሌላ ሰው ደውሎ አባቱ አንተን የሚል ሰው ወደ አንተ ይደውላል ስልክ?
አዎ፣ አንዳንድ ስልኮች ይደወላሉ።
እኮ ምንድን ነው ያለው ነገር እውነት ነው ማለት ነው ወይስ ያለውን ነገር ወንድሜ እባክህ ማለት እኛ ቤተሰቦች በጣም እየተጨናነቁ ስለሆነ ያለውን ነገር እንድታስረዳን ነበር።
ላስረዳህ እችላለሁ፣ ግን ሚዲያ ላይ ማይወጣ ከሆነ ነው ማስረዳህ።
ሚዲያ ላይ ማይወጣ ከሆነ እሺ፣ አናውጣውም። ያው ምንም አይነት ካሜራን ይዤ እየቀረጽኩም አይደለም፣ ይፋ ማድረገውም አይሆንም።
እንደዛ ከሆነ ግን ጸብህ ከኔ ጋር ነው የሚሆነው።
ጸብ? የምን ጸብ?
ሚዲያ ላይ የሚወጣ ከሆነ።
No፣ አይወጣም። እውነቱን ብቻ አንተ ንገረኝ፣ እውነቱን አንተ ንገረኝ። ምንም ይፋ የማደርገው ነገር አይኖርም።
እሺ፣ እንግዲህ ልመንህ።
አዎ፣ እመነኝ፣ እመነኝ።
እሺ፣ እንግዲህ ምን መሰለህ፣ እኔና እሷ እንግዲህ አብረን ነበርን ለረጅም ጊዜ።
እሺ፣ ከመቅዲ ጋር።
እና አዎ።
እሺ።
እና በሰዓቱ ከአብርሽ ጋር ነበረች እና ከአብርሽ ቀጥሎ ነበር እኔ የነበርኩት። ከኔ በፊት ከአብርሽ ጋር ነበረች።
Okay፣ አብርሽ ጓደኛ ነበረች ከአንተ በፊት። እሺ።
አዎ፣ ከኔ በፊት ከአብርሽ ጋር ነበረች።
እሺ።
እና ከኔ ጋር በነበርንም ሰዓት
እሺ።
የፋይናንስ ችግር፣ አንዳንድ ችግሮች ስለነበሩ በኢኮኖሚ ጉዳይ እኔና እሷ መሀል እና መስማማትም አልቻልንም ነበር።
እሺ። Okay። እሺ።
እና የግድ ልጁ የእሱ ነው ምናምን መባል ነበረበት።
Okay። ስለዚህ ልጁ የአብርሃም ነው እንድትል ያረጋት ነገር በፋይናንስ ምክንያት ከአንተ ጋር ስለተጣላች ነው ማለት ነው።
አዎ፣ በትክክል። ኑሯችንንም በስነ ስርዓት መግፋት ስለከበደን ብዙ ነገሮችም ወደ መጨረሻ ወደ ገደል እየገቡ ስለነበር ህይወታችንን ማዳን ስለነበረብን በኢኮኖሚ ጉዳይም እየተጎሳቆልን ስለነበረ ግዴታ እንደዛ መሆን ስላለበት።
ምን መሰለ፣ ስለነገርከኝ እውነት አመሰግናለሁ። ልጁ ያንተ መሆኑን አምነሃል፣ ተቀብለሃል። በገንዘብ እጦት ምክንያት ማለት ነው ልጁ የአብርሃም ነው ልትሉ ይችላችኋል። እና በጣም ብዙ ቤተሰቦች ግራ ተጋብተዋል። ግን አንተ ትክክለኛ አባት ነኝ ብለህ ታስባለህ?
አዎ፣ በደንብ።
በደንብ ታስባለህ?
አዎ።
ብታስብ ኖሮማ በገንዘብ እጦት ሺህ ገንዘብ ብትቸገር ልጅን አሳልፈ ለሌላ ሰው እስከ መስጠት፣ ጭራሽ famous ስለሆነ ሰው ለአብርሃም እስከ መስጠትም ልጅንም መካር ከመካር እኔ አላስተናንሰውም። ገባ አይደል? ምን አይነት አባት ነህ አንተ?
አንተ ቆይ ምን አገባ ሲጀመር? እኔ በእኔ ቦታ ሆነህ አላየኸውም።
ስማኝ ስማኝ፣ ይህንን post አረግልሃለሁ። ኤላ ግሬስ ላይ ስማኝ፣ post አረግልሃለሁ። ምንም አታመጣም። ገባ አይደል? በጣም አሳፋሪ።
የሚሰራው እንግዲህ ይሄን ሴቷን ይዞ፣ ሴቷ እንግዲህ የእሱ ባለቤት እንደሆነች፣ ልጁ የእሱ እንደሆነ፣ የፋይናንስ እዳ እንደነበረባቸው፣ እንዳልተግባቡ፣ ከዛ በኋላ የእሱ ልጅ ነው የአብርሃም ልጅ ነው ተብሎ በውሸት ሚስቱን ማለት ነው የሚያሰራት። እንዲህ አሁን አንተ እንደው እንዲህ ሰርተ ሰርተ YouTuber ሆነ ልትመጣ ነው ወይስ ምንድን ነው? እንደ subscribe የሚያደርግ ሰው ይኖራል? እኔ I don't አላቅም። እኔ ቤተሰብ የማየው እንደ ጨረቃ family አይነት ቤተሰብ ብሩክና ሀይሚን የበደለ ሰው ማንም ሰው ቢመጣ ይቅርታ አድርጎ እንኳን ይቅርታ ለመቀበል በጣም ነው የሚከብዳቸው። So አሁን እንደው አብርሃም የእሱ ልጅ ሳይሆን በዚህ ልክ እንግዲህ ባለቤቱ ሆዷ እየገፋ ነው፣ ሩታ ማለት ነው። እያያችኋት ነው እንግዲህ አሁን በዚህ ሰዓት ጎረምሳ ውስጥ እንደዛ መጨቃጨቅ፣ እንደዛ መጮህ፣ እንደዛ እንዴ! ኧረ ይከብዳል። ኧረ ሁለት ነፍስ ነሽ ሩታ፣ ከራስሽ ጋር ሁኚ። እንዴ ምንድን ነው? ብዙ ነገር እኮ ይፈጠራል እኮ በዚህ ሰዓት። ምናልባት አንዱ ጎረምሳ በዛን ሰዓት ሲታገል እንዴ አንዱ ሆዷን ቢላትስ? ቆይ ማለት እንዴት ነው? እኔ በምን አይነት angle እያሰባችሁ ነው? ማለት ግሪስ family መስመር እየሳታችሁ ነው። የምሬን ነው። እውነት እኔ ቪዲዮ ሰርቼ አላውቅም በግሪስ family። ዛሬ ግን መጨረሻውን ማየት ነበር የናፈቀኝ። ጭራሽ ልጁ አባቱ እሱ እንደሆነ፣ የእሱ ልጅ እንደሆነ፣ ይች የምትሰራው መቅዲ የምትባለው የእሱ ባለቤት እንደሆነች፣ ይሄ ማነው ስሙን አላውቀውም እኔ፣ ማለት ይሄ አትንካት አትያዛት የሚለው አብርሽን የሚሳድበው ማለት ነው። አብርሽ ደግሞ ምንም ነገር ከሷ እንደሌለው፣ ምንም እንደማያውቅ፣ ይሄ ልጅ የማን እንደሆነ እንደማያውቅ፣ ዲኤንኤውን አቀያይረው እንደሆነ፣ ዲኤንኤ ቦታ ሄደው አቀያይረው ለሩታ እንደሰጧት። ሩታስ እስከ መቼ ድረስ ነው እንደዚህ ባልሽን የሆነ ኮሽታ ሲፈጠር እንደዛ በቃ እስከ ማለት ሰጣ ገባ ውስጥ እንደዚህ? አሁን እንኳን ቢያንስ እንኳን ነፍሰ ጡር ከሆንሽ በኋላ ያሉትን ነገሮች ማስተካከል ቤተሰብ እየተማጸነች ነው። የአብርሃም እህት እየወጣች እየተናገረች ነው። እና በእርግጥ ሊከብድሽ ይችላል ነገራቶች ሁሉ ነገሩ ይከብዳል፣ አይከብድም አለም። ነገር ግን አብርሃም ደግሞ በዚህ ልክ እንደምታየው ነው ነገራቶቹ። ስለዚህ በቃ የሰው ልጅ በቃ የሰው ህይወት ለመበጥበጥ በውሸትም በገንዘብም እንደዚህ ሆነ በቃ ኑሯችን። አረ መንግስት፣ አረ የኢትዮጵያ መንግስት፣ አረ አንድ በለ አንድ በል፣ ኑሮ የሆነ ነገር አድርግ። ሰውና ሰው ተባልቶ ሰውና ሰው ደም እየተጣጣ እንደው አንተ ሶፋ ላይ ቁጭ ብለህ እንደው ስታያቸው የእነዚህን ቪዲዮ ስታይ ምን ይሰማሃል እንዴ? ጉድፈላ ጭራሽ በውሸት እንደዚህ እንዴ! አሁንማ በቃ ጸቡም ዩቲዩብ ላይ ሆነ፣ እርግዝናውም ዩቲዩብ ላይ ሆነ፣ ፍቅሩ የሚገለጸው ዩቲዩብ ላይ ሆነ፣ በቃ ሁሉ ነገር መፋታቱ ዩቲዩብ ላይ ሆኗል። ቤተሰቦች ምንድን ነው እንግዲህ አልጋ ላይ ተኝቶ ብቻ ነው እስካሁን የቀረው። እሱንም አንዳንድ ቦታ እየተተኛ ነው እንግዲህ በቃ እሱ ነው የቀረው። በቃ ሀገራችን ሰለጠነ ሲባል በቃ ይሄ ሁሉ ነገር እየተፈጸመ ነው። ቤተሰቦች ኧረ ተው ተው፣ ወደ ራሳችሁ ተመለሱ። እንዴ ምንድን ነው በዚህ ልክ እንዴ? አሁን ሚዲያ ላይ አሁን ይሄንን ልጅ አሁን ይሄን እንደው ቻናል ላይ ባትጭነውስ እንደው አብርሃም ቢቀርስ? በእርግጥ 400 ሊገባ ትንሽ ነው የቀረው። ቤተሰቦች ግን እባክህ አንተ ስራ፣ ሩታ ቢያንስ ይቅርባት፣ እርጉዝ ናት፣ ሁለት ነፍስ ናት። እንዴ አንዱ ቦክስ ቢልሽ ሩታ ጸጸት ነው የሚሆንብሽ። ስለዚህ ራስሽን ጠብቂ። ከዚህ በኋላ መጮህ አይጠበቅብሽም። እንደው አይበለውና ልጅሽ እንደው ተወልዶ ነፍስ ሲያውቅ እናቴ እኮ እንደዚህ ሆና ነው የወለደችኝ ሲልሽ ምንድነው መልስሽ? የዛን ሰዓት ምንድነው? አይታወቅም። እስከዛ ድረስ ወይ የዩቱብ ቴክኖሎጂ ሊጠፋ ይችላል፣ ወይ I don't know ሊጠፋ አይታወቅም። እንኳን አይደለም የዩቱብ company ቴክኖሎጂ፣ ያው ዓለምስ በእንቁፍ አይደለ ያለችው አሁን ላይ? በየቦታው መሬት መንቀጥቀጥ ነው፣ በየቦታው ጦርነት ነው፣ በየቦታው ስንት ነገር ነው፣ በየሀገሩ ማለት ነው፣ በየሀገሩ። ስለዚህ ሁሉም ነገር ተቀያይሮ ሌላ አዲስ ነገር ሊመጣ ይችላል እና አንዳንዴ ለልጆቻችሁ ለነገ ምንድን ነው ትውስታ የሚል ነገር ማሰብ አለባችሁ። እኔ በግሬስ family ይቅርታ አድርጉልኝ ቪዲዮ ሰርቼ አላቅም፣ ግን ዛሬ ላይ እውነቱ ወጥቶ እንደዚህ በዚህ ልክ ደግሞ እሷ አብርሃምን እንደዚህ በቃ ለምንድን ነው እውነቱን እያወቅህ ስትል አናዳኛለች። እውነት ገርሞኛል። ለማንኛውም ልብ ይስጣችሁ፣ ልቦና ይኖራችሁ። ሩታ ግን ራሽን ጠብቂ እንዴ!